ጉድ እኮ ነው፣ ጉድ ነው። ግራ የሚያጋባ ነገር ለመፍረድ ራሱ እኮ ቤተሰብ ግራ ይገባችኋል። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ብዝት ይበልልኝ። የሀሰንና የብሩኬን ወሳኝ የሆኑ መልእክቶችን share አድርገው የተናገሩትን ነገር ይኸው መጥቻለሁኝ። አዎ ሀሳብ መሰጠትም ስላለበት ነው። ምን አለ ብሩኬ? ጥፋቱ የማን ነው አለ። ሀሰን ደግሞ ምን አድርግ ነው የምትሉኝ አለ። መጀመሪያ ብሩኬ ጥፋቱ የማን ነው ወዳለው ሀሳብ እራመዳለሁኝ። ብሩኬ ጥፋቱ አሁን ላይ እየተደረገ ያለው ጥፋቱ ያንተ ነው። ምክንያቱም አሳልፈክ ለነዚህ ሰጠክ፣ ላስመሳዮቹ ማለት ነው። ፍፄን አይመለከተውም። ፍፄ አይመለከተውም። ፍፄ ዛሬ ነው የመጣው። አሳልፈ ሰጣቸው፣ እነሱን አመንካቸው፣ ሀይሚን አላመንካትም። ሁሉም በራሱ እኔ ልክ ነኝ ነው እያለ ያለው ነገር ግን ሁላችሁም ጋር ስህተት አለ። ሁላችሁም ጋር ስህተት አለ። እነዚህ እያደረጉ ያሉት በውሸት ምንም ባልተጨበጠ ነገር አንተንና ሀይሚን ለማለያየት ነው እየተራመዱ ያሉት። አንተ ግን ምንም አልተረዳኸውም። በየዋህነት ልብክ የተነገረህን ነገር፣ በአይንህ ያላየኸውን ነገር፣ በሀይሚ ጋር ያላየኸውን ነገር በሱ በተነገረህ ነገር አምነክ እየተወዛገብክ ነው ያለኸው። በዚህ መሀል ግን ሀይሚ እየተሰቃየች ነው ያለችው ታማ። በዛ ላይ ደግሞ ሀሳብ አለ፣ ጭንቀት አለ። ሀይሚን የተረዳስ የለም። እናንተ እየታያችሁ ጥፋቴ ምንድን ነው፣ የተደበቀው ነገር ምንድን ነው የሚለው ነው እያሳሰባችሁ ያለው። የሀይሚ መታመም፣ የሀይሚ መጨነቅ አላሳሰባችሁም በጭራሽ ማለት ነው። ሀይሚ ደግሞ ምንም ጥፋት የለባትም። እናንተ ግን እርስ በራሳችሁ እየተነጋገራችሁ በማስመሰል ልጅቷን ያለምንም ጥፋቷ ዋጋ እንድትከፍል እያደረጋችኋት ነው። ብዙ ነገር ዋጋ እንድትከፍል እያደረጋችኋት ነው። እንዴ እነሱን አምነህ ለእነሱ እኮ ነው ጥልሃት የሄድከው። በእሷ ጥፋት ነው እኔ ራሴን relax ለማድረግ ነው የሄድኩትኝ ብለሃል። ምንም እሷ ከእሷ ጋር እኮ ያላየኸውን እኮ ነገር ነው ብሩክ ያመንከው እና እሷን ከሌላ ወንድ ጋር ሳታያት በሰው ወሬ ነው አመንሃት ያለኸው። ነገር ግን ይህ አይደለም አሁን ልናወራበትም ልንወስንበትም ወይንም የሆነ ነገር ልንልበት የፈለግ ነው። አሁን እከሌ ማነው ጥፋተኛ ማነው ጥፋተኛ እርስ በራስ ከምትባባሉ አንተ የሄክበትን በእሷም ከሆነ ተከፍተ የሄድከው ቶ ይቅር በላትና ና ተመለስና በአካል እዙ ተነጋገሩበት፣ ችግሩን ፍቱት። ሀይሚም ያንተን መምጣት ትፈልገዋለች እንዴ? ችግሩን ፍተው። አንተ ናና እዛ ሆነ ማነው ጥፋተኛ እከሌ ማነው ምናምን መባባሉ መወቃቀሱ ለሀይሚ ይጎዳታል እንጂ አይጠቅማትም። አቶ ሀሰን ደግሞ ምንድን ነው የምትሉኝ ምናምን ለምትለው እያልን ያለነውማ ልጅቷን አትጉዳት፣ ሊረዳትና ሊያስበላት ሊያዝንላትና ጭንቀቷን ሊረዳት የመጣውን ፍፄን ደግሞ ቦታ አላሳይም ብለክ ከእሱ ጋር ጠብ አትፍጠር፣ በዚህ ችግር ውስጥ እጅህን አትክተት ብለክ ምንም አይነት ነገር እሱን ደግሞ አትምከረው። ሲጀመር አንተ አልከውም አላልከውም ፍፄ በሰው የሚመራ አይደለም። አስተዋይ ሰው ነው። አስተውሎ ነው የሚራመደው። አንተ ባልከው ነገር ምንም የሚፈጠር ነገር የለም። ግን እንደዚህ ጨካኝ አትሆን። ሴት እህት የለችም እንዴ? ለምንድን ነው በሴት ልጅ ላይ እንደዚህ አይነት ነገር እንትን የምትለው? ይሄ ወንድም እኮ ነው። ወንድም ነክ እንደ ትልቅ እሷን እንደ ትንሽ አይተክ እንደውም መረዳት ሲገባ ጭራሽ ሊረዳት የመጣውን ሰው በዚህ ችግር ውስጥ እጅህን አትክተት ብለህ ታከላክለዋለህ እንዴ? ምን አይነት ሰው ነህ? ከአንተ ማንጠብቀውን አጓጉል ነገሮች ነው እያየን ያለ ነው። እና ተረጋጋ። ከልጅቷ እንደዚህ አይነት ነገር አታድርግ። በቃ እስከ ዛሬ ታማለች፣ ብዙ ነገር አደረጋችሁ። አዎ እሷን የሚጎዳት ነገር ጭንቅላቷ ላይ የሚጎዳት ነገር አደረጋችሁ፣ እንድታስብ እንድታዝን፣ ከጭንቀት የተነሳ ምግብ፣ ውሃ ከዚህ ሁሉ ርቃ ባልጋ እንድትውል አደረጋችኋት። ከዚህ በላይ ምን ልታደርጓት ነው? ምን እስከምትሆን ነው የምትጠብቁት? እንድትሞትላችሁ ነው እንዲህ የምትፈልጉት? ለምንድን ነው አንተ እንደዚህ የምትሆነው እንዴ? ምንድን ነው ምን አድርግ ነው የምትሉኝ? ተልጅቷ ህይወት ውጣ ከቻልክ። ይህንን ነው እያልን ያለ ነው። ሀይሚ ለእኛ ታስፈልገናል፣ አንተ ባትፈልጋት ማለት ነው። እና ሌላው ነገር ደግሞ ይሄ ልጅ ሐኪም ቤት የት እንዳለች ማወቅ ይፈልጋል። ውሰዳት ያለችበት ሐኪም ቤት ከቻልክ ይሄንን አድርግ። ከዛ ውጭ ምንም ነገር አታድርግ። ምንም ሰላም እየሰጣት አይደለም። ትናንትና ራሱ እኮ ህፃን ልጅ ተኝቷል እንዴ ነው እኮ ያልከው። ምን የተኛ ልጅ አለ እንዴ ነው ያልከው? ይሄ ማለት የእሷ መታመም እንደ ተራ ነገር ነው ያየኸው ማለት ነው። የእሷ መታመም እንደ ተራ ነገር ነው ያየኸው። አትግባ ስትባል ገፍተክ ተጣልተክ ተቦጫጭቀህ ነው የገባኸው። ለእሷ ክብር ቢኖር ፍቅር ቢኖርክ እንደ ትንሽ እህትማ ብታያት ይህንን አታደርግም ነበረ። እና በጣም እያደረክ ያለው ነገር ያስጠላል። ከአንተ የማይጠበቅ ከአንተ ስነ ምግባር የወጣ ነገር ነው እያየን ያለ ነው። በፍጹም እኔ አንተን በዚህ ደረጃ እኔ ጠብቄ አላቅም እውነት። በተለይ ደግሞ እኔ ያናድደኛል እንደዚህ በሀይሚ ላይ የሚመጣ ሰው፣ በሀይሚ የሆነ የሆነ ነገር እንትን የሚል ሰው ያናድደኛል። ምክንያቱም ሀይሚ ጠንካራ ሴት ናት። ሀይሚ ብዙ ነገር ብዙ የምንጠብቀው ነገር አለ ከሷ። እሷን ወደኋላ ከስኬቷ ከእቅዷ ከህልሟ ወደኋላ የሚያስቀራት ሰው አንፈልግም። እኛ ጠንካራ ሆና እለት ከእለት አዳዲስ ነገሮችን share እንድታደርግልን እንጂ የምንፈልገው ባልሆነ ተልካሻ አሉባልታ ወሬ ከምትወደው ጓደኛዋ ተለያይታ ሰላሟን አጥታ እንድትኖር አንፈልግም። ከሱ ጋር ስትሆን ነው የምታምረው፣ ከሱ ጋር ስትሆን ነው እኛ የምንፈልገው። እና ከቻላችሁ ዋሽታችሁም ቢሆን አስታርቁ። ብሩኬንና ሀይሚ ወደ ነበሩበት ቦታ መልሱ። እዚ ጋ ማነው ጥፋተኛ ማነው ጥፋተኛ የሚባለውን አሉባልታ ወደ ኋላ ተውት። ብሩኬ ደግሞ በሰው መነዳት አቁም። በቃ የሰው ወሬ አትስማ። ሀይሚን እመናት፣ የምትወዳት ከሆነ ለሀይሚ ትልቅ ቦታ ካለህ እመናት። የሚወራልህን ወሬ አትስማ። አንተንና እሷን ለመለያየት የሚደረግ ነገር እንጂ እውነት ሀይሚ ስህተት ሰርታ አይደለም። በቃ ሰዎችን አትመን። ሀይሚ በእኔ ህይወት ውስጥ አለች፣ ትልቅ ቦታ አላት፣ ህይወቴ ናት ስትል ነበረ። ስለዚህ ህይወት ከሆነች እሷን እመን፣ እሷን አስቀድም፣ እሷን ብቻ ስማ፣ እሷን አዳምጥ። ስለሚደረገው አሉባልታ እሷ ስታደርገው ካላየ በስተቀር በሰው አሉባልታ ልጅቷን አትኮንናት። እባክህ ይሄንን ከቻልክ አድርግልን። የምትወዳት ከሆነ አትጉዳት። የምታስብላት ከሆነ የምታዝንላት ከሆነ አትጉዳት። አሁን ላይ እሷ እየተጎዳች ነው ያለችው። እኔ የሆነ ነገር ራሱ ሰምቻለሁ ውዶቼ፣ አጣርቼ እነግራችኋለሁ ብዬ ነው ዝም ያልኩት። በደንብ ሳላጣራ ማውራት ስለማልፈልግ ነው። በጣም ነው ያዘንኩትኝ ስሰማ ማለት ነው። እግዚአብሔርን ነው የምላችሁ። ለምን ይሄ ሁሉ አልኩኝ? ለምን ይሄ ሁሉ እሷ ዋጋ ትከፍላለች? ለምን አስፈለገ በዚህ ደረጃስ ነው ያልኩትኝ እግዚአብሔርን። ነገር ግን ነገሩን በስነስርዓት አጣርቼ እነግራችኋለሁ በሚል ነው ዝም ያልኩትኝ። ቀን አካባቢ ነው የሰማሁት ይሄን ነገር ግን እነግራችኋለሁ አጣርቼ ማለት ነው። ምንም የሚደበቅ ነገር የለም። ለምን ከተደበቀ ይችን ልጅ ይጎዳታል። ከተናገርን ግን መፍትሄ ይገኛል። ውዶቼ ይሄንን ነው ማለት የምፈልገው። Like share አድርጉ እባካችሁ እባካችሁ። ሀይሚን ከቻላችሁ አስደስቷት፣ ካልቻላችሁ ደግሞ አታስቀይሟት፣ አታስከፏት። እሷ ህመሟን ትታመምበት፣ ከቻላችሁ ከህይወቷ ውጡ። ይሄንን ነው ማለት የምፈልገው። በቃ ደስታን ማሰጧት ከሆነ፣ ደስታዋን የምትነጥቋት ከሆነ፣ በበሽቷ ላይ በሽታን የምትጨምሩላት ከሆነ እሷ ህይወት ውስጥ እናንተ መኖራችሁ አስፈላጊ አይደለም። አዎ እያስመሰላችሁ ልጅቷን አትጉዳት፣ አትጉዳት። ፍፄ ደግሞ ስለመጣ ደስ ብሎናል። ከእሷ አጠገብ ሆንልን። በቃ አይዞሽ አለሁልሽ በላት እንደ ወንድምነት ማለት ነው። ብሩኬ እስከሚመጣ ድረስ ይሄንን መስዋዕት መክፈል ግድ ይልሃል። ይሄንን ደግሞ እንደምታደርግ አድርገህም እንደምታሳየን ባለሙሉ ተስፋ ነን አለን። ባለሙሉ ተስፋ ነን፣ ተስፋ አለን።